አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላሂ አልሐምድ። ውድ የሀገሬ ልጆች በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን እያልኩ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ወደ ቻናሉ እንድትቀላቀሉ በአክብሮት ጠይቃችኋለሁ። ትረካዬን ከጀመርኩበት እቀጥላለሁ። እሺ፣ ዘከሪያ አለይሂ ሰላም ሙሉ በሙሉ ዛፏ ውስጥ ሲገባ ዛፏም እንደ መጀመሪያዋ ድፍን ሆነች። ነገር ግን የፎጣው ጫፍ ትንሽ ይታይ ነበር። እስራኤላውያን ወይም የዘከሪያ አሳዳጆች ኮቴውን ተከትለው ሲመጡ ዘከሪያን ሊያገኙት አልቻሉም ነበር። ከዚያም እብሊስ በሰው ተመስሎ መጣና ማንን እየፈለጋችሁ ነው አላቸው። እነሱም ዘከሪያን አይተኸዋል አሉት። አዎ፣ እዚች ዛፍ ውስጥ ገብቷል አላቸው። እነሱም እንዴት ሆኖ ነው ዛፍ ውስጥ የሚገባው በማለት አሾፉበት። እብሊስም ዛፏ ላይ ድግምት ሰርቶ ነው የገባው፣ ይኸው ካላመናችሁ የፎጣው ጫፍ እዩት ብሎ አሳያቸው። እነሱም የፎጣውን ጫፍ ሲመለከቱ ዘከሪያ ዛፏ ውስጥ እንዳለ አረጋገጡ። ይሁን እንጂ ዘከሪያን ዓለይሂ ሰላም ከዚች ዛፍ እንዴት አድርገው ማውጣት እንዳለባቸው በጣም ግራ ተጋብተው ሲመካከሩ እብሊስ ብቅ አለና ዛፏን እኩል ግማሹን በመጋዝ ቁረጧት፣ ያኔ በውስጡ ያለው ዘከሪያም አብሮ ይቆረጣል በማለት ሀሳብ ሰጣቸው። እነሱም መጋዝ አምጥተው የዛፏን መሀል እኩል ሲቆርጡት ዘከሪያንም ጭምር በመጋዝ ቆረጡት። ዘከሪያ ዓለይሂ ሰላም በተወለደ በ150 ዓመቱ በጠላቶቹ እጅ ነፍሱ ወጣች። እና ሊላሂ ወና ኢለይሂ ራጂዑን። ከዚያም አላሁ ስብሓነሁ ወተዓላ ከባቢሎን ምድር ጆርደስ የተባለ ንጉስ ኢየሩሳሌም በመሄድ እስራኤላውያን እንዲበቀል በሂክማው ላከው። ንጉሱ ወታደሮቹን አስከትሎ ከባቢሎን ተነስቶ ኢየሩሳሌም ሲቃረብ የጦር አዛዥ የሆነውን ኑዛዛን በመጥራት እኔ እስራኤላውያን ካገኘኋቸው ሁሉንም ገድዬ የምገድለው እስከማጣ ድረስ እኔ ደሞቻቸውን በሰራዊቶች እግር እስኪያለብስ ድረስ ልፈጃቸው ቃል ገብቻለሁ። አንተም እስራኤላውያን ቁርባን ወደሚያቀርቡበት ስፍራ በመሄድ ግደላቸው በማለት አዘዘው። የጦር አዛዡም ሰራዊቱን አስከትሎ እስራኤላውያን ቁርባን የሚያቀርቡበት ቦታ ላይ ሰፈረ። የጦር አዛዡም እዛ ቦታ ላይም የሚንተከተክ ደም ተመለከተ። እስራኤላውያንን ሰብስቦ የእስራኤል ልጆች ሆይ፣ ይህ ደም በምን ምክንያት ነው የሚንተከተከው ብሎ ጠየቃቸው። እስራኤላውያንም ይህ እኛ ለጌታችን ያቀረብነው ቁርባን ሲሆን ለረጅም ዘመናት ተቀባይነት ስላላገኘ ነው የሚንተከተከው አሉት። የጦር አዛዡም እየዋሻችሁኝ ነው፣ እውነቱን ንገሩኝ አላቸው። እስራኤላውያንም ንግስናና ነቢይነት በእኛ ዘር ተቋርጧል፣ ለዚያ ነው ቁርባናችን ተቀባይነት ያጣው አሉት። አዛዡም 770 እዛው አረዳቸው። ይሁን እንጂ ደሙ መንተክተኩን አላቆምም። ከዚያም 700 እስራኤላውያን ካህናትንም አስመጥቶ ደሙ አጠገብ አረዳቸው። ነገር ግን አሁንም ደሙ አልረጋም፣ በመንተክተክ ላይ ነው። ከዚያም የጦር አዛዡ እስራኤላውያን በሙሉ በመሰብሰብ የእስራኤል ልጆች ሆይ፣ ስለዚህ ደም እውነቱን የምንነግሩኝ እንደሁ ንገሩኝ፣ አለበለዛ ግን ሐቁ እስከሚወጣ ድረስ አንድ ባንድ እያረድኩ እፈጃችኋለሁ አላቸው። እስራኤላውያን ይህን ጭካኔ ሲመለከቱ በል እንግዳውስ ስለዚህ ደም እውነቱን እንነግርሃለን። አንድ ሷሊህ ነቢይ በመካከላችን ነበር፣ ለእናንተም መምጣት ያስጠነቅቀን ነበር። ነገር ግን አስተባበል ነው፣ በመጨረሻም ገደል ነው። ስሙ ያህያ ኢብን ዘከርያ ይባላል ብለው እውነቷን አወጡ።
የጦር አዛዡም አሁን እውነቱን ተናግራችኋል፣ ስለዚህ ነበር ጌታችሁ ሲበቀላችሁ የነበረው በማለት ስጁድ አደረገ። ከዚያም የጦር አዛዡ ወደ ወታደሮቹ በመዞር ሁሉም ወታደሮች የኢየሩሳሌምን ምድር ለቀው ይውጡ፣ የኢየሩሳሌም በሮችም ሁሉም እንዲዘጉ በማለት ትዕዛዝ አዘዘ። ሁሉም ወታደር ኢየሩሳሌምን ለቀው ከወጡ በኋላ አዛዡ ብቻውን እዛ ተንተክታኪው ደም ቀረ። ከዚያም ደሙ አጠገብ ቁጭ ብሎ ያህያ ወይ ምን እንደተከሰተ እና ስለ አንተ ስንቱን ሕዝብ እንደገደልኩ አላህ ነው የሚያውቀው። እስራኤላውያን አንድም ሳይቀር ስለ አንተ ጨፍጭፌ ከመጨረሴ በፊት ደምህን መንተክተክ አቁም ብሎ ንግግሩን ሳይጨርስ ያህያ ደም ዓለይሂ ሰላም መንተክተኩን አቆም። ሱብሃነላህ። የጦር አዛዡም ማንንም ላለመግደል ሰይፉን ወደ ማንገቻው መልሶ አስገባ። እዚያም በአላህ አምላክነት አምኛለሁ፣ ከሱ ሌላ ጌታ አለመኖሩንም መሰክራለሁ ካለ በኋላ አንገቱን ቀና አድርጎ እስራኤላውያን ሆይ፣ ንጉስ ጆርዶስ የእናንተ ደም የወታደሩን እግር እስከሚያጥለቀልቅ እንዲገላችሁ አዞኛል። እኔ ደግሞ የንጉሱን ትዕዛዝ መጣስ አልችልም። እንዴት ይሻላል አላቸው። እስራኤላውያንም የታዘዝከውን ፈጽም አሉት። ከዚያም ሁሉንም ሰብስቦ ከብቶቻችሁን፣ አህዮቻችሁን፣ ፈረሶቻችሁን እና ግመሎቻችሁን ሰብስባችሁ አሁኑኑ አምጡልኝ አላቸው። ሁሉም እስራኤላውያን በቤቱ ያለውን እንስሳቶች ሰብስበው አመጡ። ከዚያም የጦር አዛዡ ንጉሱ ወዳረፈበት ቦታ የውሃ ቦይ አስቆፈረ። ልክ ቦዩ እንደተጠናቀቀ የእንስሳቶቹን አንገት በቦዩ ላይ በመቀንጠስ ደሞቻቸውን በቦዩ እንዲሄድ አደረገ። በመጨረሻም ቦዩ ውስጥ ያለውን ደም በፍጥነት እየነዳ እንዲወስደው በርከት ያለ ውሃ ቀላቅሎ መጀመሪያ የገደላቸውን አስከሬኖች ቦይ ውስጥ አስገብቶ ለቀቀው። ይህ በውሃ የተቀላቀለው ደም የሙታኑን አስከሬን እየነዳ ንጉሱ ወዳረፈበት ቦታ ደረሰ። ንጉሱም ይህን በተመለከተ ጊዜ በቃ ተዋቸው፣ የሚበቃኝን ያህል ተበቅያቸዋለሁ የሚል መልእክት ላከለት። የአላህ ሰላምና እዝነት በዘከሪያ ዓለይሂ ሰላምና በያህያ ዓለይሂ ሰላም። እኔም በተናገርኩት እናንተም ባዳመጣችሁት አላህ ስብሓነሁ ወተዓላ የአጅሩ ተካፋይ ያድርገን።